ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ፣ በ super chat፣ በ super sticker ድጋፋችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ አርሴናል ጎራ ብለን እስቲ አንዳንድ ነጥቦችን እናንሳ። በተለይ በሰሞኑን ከየትኛውም የእንግሊዝ top six ክለቦች በተሻለ ሁኔታ ገበያው ላይ እየተንቀሳቀሰና active ሆኖ ነው የሚገኘው። ይህንን ተከትሎ በክለቡ ዙሪያ የሚጽፉ ትላልቅ ጸሐፊዎች እንግዲህ የሚያነሷቸው የተለያዩ ነጥቦች አሉ። ከተጫዋቾች ዝውውር እስከ አገልግሎታቸው በስብስቡ ላይ የሚፈጥሩት ተጽዕኖና ጉልህ ሚናን እያነሱ ስለ ጥልቀትና ስለ ጥራት በደንብ ማብራሪያ እየሰጡ ነው የሚገኙት። እና በዝውውር ፖሊሲያቸው ላይ የአንድሬስ ቤርታ ብልሃት የተሞላውን የዝውውር ሂደት ለመመልከት ደግሞ የተለያዩ ነጥቦችን ያነሳሉ። እነዚህን ጉዳዮች እንግዲህ ካገኘነው መረጃ ነጣጥለን እንመለከታለን። በተለይ ደግሞ ክለቡ በዚህ ሳምንት የክርስቲያን ኖርጋርድን ዝውውር በቀጣይ 48 ሰዓታት ይፋ ያደርጋል ተብሎ ይጠበቃል። እንዲሁም በተጨማሪ የቪክተር ጊዮኬሬስ የድርድር ሂደት ወደ final stage መቃረቡን እንግዲህ ዘጋርዲያን ምሽት ላይ በኤዲን አረንሰን የተባለ ለአርሴናል ቅርብ ከሆኑ ሪፖርተሮች መካከል አንዱ የሆነው ሁለቱ ክለቦች መካከል የነበረውን gap ለማጥበብ በተደረገው ድርድር እንግዲህ በስተመጨረሻም ለስምምነት የሚያበቃቸው ድርድር ምሽት ላይ እንደነበር አያይዞ ጽፏል። ስለዚህ አርሴናል በቀጣይ የውድድር ዓመት የሚኖረውን ጥራትና ጥንካሬ ደግሞ ሚጉኤል ዴሌኒ ይባላል። ታውቁታላችሁ። አብዛኛው የአርሴናል ደጋፊዎች ይሄን ሪፖርተር ታውቁታላችሁ ብዬ ተስፋ አደርጋለሁ። በተለይ በቢቢሲ Matchday Live በቀጥታ ጨዋታን የሚያስተላልፍ እንዲሁም በቶክ ስፖርት አወያይ ጋዜጠኛ ነው እና አንድ ጉዳይ ምሽት ላይ በራሱ official page ላይ ያጋራው የተለየ ሀሳብ አለ። በተለይ ከአርሴናል ኃላፊዎች ጋር የተወሰኑ ቆይታዎችን በማድረግ ያገኘውን አንዳንድ ነጥቦችን አጋርቷል። ይሄ ማለት የክለቡን ስትራቴጂ ያለፉትን ጊዜያት በተለይ የአንድሬስ ቤርታ ወደ አርሴናል መምጣትን ተከትሎ ብልሃት የተሞላበትን የዝውውር ሂደት ለማድረግ አንዳንድ በከፍተኛ ሁኔታ ከሚደረጉ ዝውውሮች ይልቅ በዛ ገንዘብ ሁለት ሶስት አማራጮችን መፍጠር፣ በስብስብ ውስጥ ያሉትን ተጫዋቾችን መጠበቅ፣ strategic የሆነ የዝውውር ሂደትን ማፋጠንና ይሄ የ squad ጥራትን ማሳደግ እንጂ በከፍተኛ ዝውውር አንድ ተጫዋች ላይ ከፍተኛ ገንዘብ invest በማድረግ ከዛ ተጫዋች ብቻ የሚገኘውን impact መጠበቅ በራሱ ለዋንጫ ለሚፎካከር ክለብ በቂ አይደለም ብለው ስለሚያምኑ ጥራቱን በማሳደግ technical የሆኑ decision ኦችን ማስተላለፍ ደግሞ የ sporting ዳይሬክተሩ ብልሃት ነው ይላል። እና ከዝውውር መስኮቱ መከፈቱ ቀደም ብሎ በነበረኝ አንዳንድ interview ዎች ያገኟቸው ልምዶችና ከቤርታ ጋር የመጀመሪያ interview በምናደርግበት ወቅት ያው እንደምታውቁት በቢቢሲ ይሄ ሪፖርተር እንግዲህ ቤርታን ለመጀመሪያ ጊዜ በአርሴናል ቅጥር እንደተፈጸመ ከጣሊያናዊ ስራ አስኪያጅ ጋር ቆይታ አድርጓል። አሁን ላይ እንግዲህ ከዛ ሀሳብ መነሻ በማድረግ የአርሴናልን የዝውውር ስትራቴጂ በመመልከት እንግዲህ ትልቅ ሪፖርት ነው ይዞ የወጣው። ይሄን ጉዳይ እንግዲህ አብዛኛው የእግር ኳስ ቤተሰብ ተመልክቶታል ብዬ አስባለሁ። በሮድሪጎ ዝውውርና በማድዌኬና ኢዜ ዝውውር እንዲሁም በኢታን ንዋኔሪ ኮንትራት ጉዳይ ትኩረት ያደረገ ነው። የቪክተር ጊዮኬሬስን ጉዳይ እንደ ሚጉኤል ዴሌኒ እይታ ከሆነ የተጫዋቹ ዝውውር የቀናት ወይም የሰዓታት ጉዳይ እንጂ መጠናቀቁ የማይቀር ነው። ማለት የድርድሮቹ stage ኦች እንደተለመደው የመጀመሪያ ጥያቄ ይቀርባል። ያ ጥያቄ ተቀባይነት ያጣል። እንደገና ሁለተኛ ጥያቄ። ይሄ ማለት ድርድሩ የሚረዝምበት ጊዜያት እንጂ መፈጸሙ የማይቀር ነው። ግን ከጌሪኬስ ዝውውር ጎን ለጎን ደግሞ ክለቡን የሚያጠናክሩ ጥራት ያላቸው በመካከለኛ ዋጋ ማምጣት ደግሞ አንዱ የዝውውር ስልት ነው። ምክንያቱም አርሴናል እያንዳንዱን department ከተቻለ ማጠናከር ነው የሚፈልገው። ለዛም ነው ከኬፓ አሪዛባላጋ እስከ ክሪስቲያን ኖርጋርድ እንዲሁም ማርቲን ዙቢሜንዲ አሁን ደግሞ ወደ ክለቡ ይመጣሉ ተብለው በ Transfermarkt እዛው ዘገባ ላይ እንደተመለከትኩት ከፍተኛ ድምፅ ያገኘው ወይም ከፍተኛ percent cover ያደረጉ ተጫዋቾችን፣ በአርሴናል radar ውስጥ የሚገኙ ተጫዋቾችን ስንመለከት የኢዜና የማድዌኬ ከሮድሪጎ በተሻለ በላይ በኩል ተቀምጧል። ለዚህ ደግሞ እንደ ምክንያት ከተቀመጡ ከተዘረዘሩ ጉዳዮች መካከል የአንድ የሮድሪጎን ዋጋ ወደ ተለያዩ department ኦች መበተንና የዝውውር ሂደቱን በተለይ ከፋይናንስ ስርዓት አጠቃቀምና ከፋይናንስ ስርዓት ደንብ ጋር በተያያዘ የተለያዩ የዝውውር ሂደቶችን መፈጸም የክለቡን ጥንካሬ ማጎልበት እንጂ በአንድ ተጫዋች ሚና ላይ የተመረኮዘ ዝውውር ማድረግ ተገቢ አይደለም ብለው ነው የሚያምኑት። እና የቤርታ ስትራቴጂ እንግዲህ እንደምታውቁት ከሼሽኮና ከጌሪኬስም መካከል ለመምረጥ በተረጋጋና በሰከነ ሁኔታ ጉዳዩን ተመልክተው በስተመጨረሻም የትኛውን ተጫዋች እንዳስቀደሙ እየተመለከትን ነው። እና አሁን ላይ እንደዛ አይነት strategic የዝውውር ሂደት ለመጠቀም ገበያው ላይ በቀጣይ ቀናት ጠንክረው ይሰራሉ። እና አርሴናል በይበልጥ ወደ ስፔን ከመጓዝ ይልቅ እዛው ሊጉን adapt ያደረጉ ወጣት እንግሊዛውያንን ተጫዋቾች ማምጣት እንደ ቅድመ ሁኔታ ወይም ተቀዳሚ ምርጫቸው አድርገዋል ነው የሚለው። ለዚህ ደግሞ ለመነሻነት በዋነኛ ምክንያት የተቀመጠው የተጫዋቾቹ versatility እና አገልግሎት፣ ሁለገብ ሚና፣ በተለያዩ የጨዋታ መንገድ ተጫዋቾቹን መጠቀም የሚያስችል ታክቲካዊ ዘዴ ለሚካኤል አርቴታ ይፈጥራሉ ብሎ ይሄ ስራ አስኪያጅ ስላመነ ነው ነው የሚለው። አሁን ለምሳሌ ወደ ኤቤሬቺ ኤዜ ዝውውር ስንመለከት ከፋይናንስ እስከ ታክቲክ ጉዳዮች የዚህ የቢቢሲ ሪፖርተር ዝርዝር ጉዳይ ወጥቷል። የመጀመሪያ የፋይናንስ ስርዓቱን በጥልቀት ሲመለከት የመጀመሪያ ነጥብ የሚያነሳው ስለ አከፋፈል ስርዓቱና ስለ ተጫዋቹ የመልቀቂያ ሂሳብ ነው። አሁን የሮድሪጎ ከ74 እስከ 90፣ 74 ሚሊዮን ፓውንድ ወደ 90 92 ሚሊዮን ዩሮ አካባቢ ነው የሚጠራው። የኤቤሬቺ ኤዜ ደግሞ 60 ሚሊዮን ፓውንድ አለ ቋሚ የመልቀቂያ ሂሳቡ። ግን ክለቡ እንደ ብቃቱና እንደ ስኬቱ ታይቶ የሚጨመር 8 ሚሊዮን ፓውንድ የዝውውር ሂደቱ ላይ እንዲካተት ይፈልጋል። ይህን ስትራቴጂ እንግዲህ በተለያየ option ነው የተመለከተው የሚጉኤል ዴሌኒ። ወደ tactical ጉዳዮች እንመጣለን። ነገር ግን የዝውውር ሂደቱ እንዴት ለአርሴናል የኢዜ ዝውውር የተሻለ impact አለው የሚለውን በተለያየ angle ነው የሚመለከተው። አንደኛው ተጫዋቹ ሊጉን adapt ማድረጉ፣ ሁለተኛው ደግሞ ተጫዋቹን ለመግዛት አርሴናል ለፓላስ የሚያቀርበው ክፍያና የአከፋፈል መንገዱ ከሮድሪጎ ጋር ፍጹም የተለያየና ረጅም ርቀት ልዩነት አለው። አከፋፈሉም የሽያጩም ዋጋ እንዲሁም ክለቡ የሚያወጣው የገንዘብ አቅም በ PSR ሕግ ሊያስጠይቀው ወይም አርሴናልን አደጋ ላይ የሚጥል የዝውውር ሂደት አይደለም። ስለዚህ ብዙ ድርድሮች የማይጠይቁ፣ በፍጥነት ሊጠናቀቁ የሚችሉ፣ በዛ ላይ ደግሞ የተጫዋቾቹ አገልግሎት ሰፊ የሆነ ዝውውር መምረጥ የመጀመሪያው ስትራቴጂ ነው። እና የኢዜ ዝውውር ላይ የተነሱ ትላልቅ ነጥቦች መካከል አንዱ ተጫዋቹ ወደ አርሴናል ለመሄድ ቅድሚያ ሰጥቷል። የትኛውም ክለብ እንግዲህ አሁን ላይ ከአርሴናል ጋር እየተፎካከረ አይደለም። 20 ሚሊዮን ፓውንድ ነው አርሴናል ከክሪስታል ፓላስ ጋር የሚስማማ ከሆነ ቅድመ ክፍያ የሚፈጽመው። ያ ማለት በሶስት term የሚከፈል ማለት ነው። 60 ሚሊዮን ፓውንዱ active ይሆናል። የ8 ሚሊዮን ፓውንዱ ድርድር ግን እንደ ክለቦቹ አቋምና ስምምነት ላይ የሚወሰን ነው። በአብዛኛው እንደሚሉት ከሆነ ይሄ የ8 ሚሊዮን ፓውንድ add-ons ብዙም አሳሳቢ አይደለም በዚህ ዝውውር ሂደት ላይ። ነገር ግን 20 ሚሊዮን ፓውንድ በሶስት term አርሴናል የሚከፍል ከሆነ ሁለት አይነት አማራጭ አለው። አሁን ለምሳሌ በቀጣይ የውድድር ዓመት አርሴናል የፕሪሚየር ሊጉ ዋንጫ የሚያሳካ ከሆነ ኤቤሬቺ ኤዜ የሚያገኘው ቦነስ ክፍያ ከፓላስ የመልቀቂያ ክፍያ ጋር ተያያዥነት ያለው ነው።
ይሄ ማለት የክለቡን የሚያገለግለው ተጫዋች ከዝውውር ሂደት ላይ የሚያገኘው የቦነስ ክፍያ ይኖራል ማለት ነው። ያ ማለት ተጫዋቹ ሊሰጥ የሚችለው አገልግሎት በዚህ term ላይ ይካተታል ማለት ነው። ስለዚህ አርሴናል በተቃራኒው ከዚህ ተጫዋች የሚያገኘው አገልግሎት የላቀ ይሆናል። አሁን ለምሳሌ 2 ሚሊዮን ፓውንድ የቦነስ ክፍያ የሚካተትበት ከሆነ በዚህ የዝውውር ክፍያ ላይ ይሄ ተጫዋች ተጨማሪ ክፍያ ለማግኘት የተለየ impact ለቡድኑ ያደርጋል ማለት ነው። በተጨማሪም ደግሞ አርሴናል በሶስት የዝውውር የ summer የዝውውር ሂደት ላይ ነው 20 ሚሊዮን ፓውንድ የሚከፍለው። በእያንዳንዱ የዝውውር መስኮት ሳይሆን የሶስት term ክፍያ በየውድድር ዓመቱ ማብቂያ የመጨረሻ የዝውውር መስኮቶች ላይ ነው የሚከፍለው እና ይሄ አንደኛው የዝውውርና የፋይናንስ ስርዓቱን የማያዛባ ዝውውር መሆኑ ነው። ሁለተኛው ጉዳይ ግን ኢዜ የሚያገለግልበት የተለያየ position ነው። በክሪስታል ፓላስ እንደምታውቁት ከአጥቂ ጀርባ በግራ ክንፍ እንዲሁም በግራ 8 ቁጥር፣ በተጨማሪም በቀኝ 8 ቁጥርና ከማቴታ ጋር አብሮ በጋራ በ3-5-1-1 formation ም ሲጫወት ተመልክተናል። አንዳንድ ደግሞ ትላልቅ ጨዋታዎች ላይ የመጨረሻ 90 ደቂቃ ክለቡ የመጨረሻ 15 ደቂቃ መከላከል ሲመርጥ በኢዜ ብቻ የፊት መስመሩን እንደሚመራ በተለያዩ ጨዋታዎች ተመልክተናል። የኢዜ መምጣት በአርሴናል ስብስብ ውስጥ የሚፈጥረው ትልቁ versatility በፊት መስመር የሚገኙ በተለይ በሶስቱ ተጫዋቾች፣ ከአጥቂ ጀርባ በሚጫወቱ በሶስቱ ተጫዋቾች ሁለገብ ሚና ይኖረዋል። በአማካይ ስፍራ የሁለቱንም የቀኙንም የግራውንም 8 ቁጥር ይዞ ማገልገል ይችላል። በተለይ ክለቡ more offensive ጨዋታዎችን በሜዳው ለማድረግ ሲፈልግ ኢዜን ከኦዲጋርድ ጋር በአማካይ ስፍራ ላይ ማጣመርም የሚችልበት እድል ይኖረዋል። በተለይ የነደክላን ራይስን እረፍት አልባ የውድድር ዓመት እንዳያሳልፉ ለማድረግ እነ ራይስንም ተክቶ እዛ ቦታ ላይ ማገልገል ይችላል። በተጨማሪም የማርቲኔሊ ቦታንም በደንብ cover ያደርጋል። ስለዚህ ይህ ተጫዋች ወደ አርሴናል የሚመጣ ከሆነ እንደሚባለው ተጫዋቹ green light ያበራው ለአርሴናል ብቻ ነው። በዚህ የዝውውር መስኮት ወደ ክለቡ የሚቀላቀል ከሆነና ሁለቱ ክለቦች ድርድር ጀምረዋል። እስካሁን ምን አይነት stage ላይ እንደተደረሰ አይታወቅም። በቀጥታ የሚሰጠው አገልግሎት አማራጩ ሰፊ ነው። ስለዚህ የአንድ ተጫዋች አገልግሎት versatility ውን ሲያበዛ ከስብስቡ ላይ የሚቀነሰው ተጫዋች በኢዜ quality ደረጃ ላይሆን ይችላል። ለምሳሌ የነ ሊያንድሮ ትሮሳርድ አገልግሎት ከእድሜ ከብቃት ጋር በተያያዘ እንዳምናው እንደ ካቻምናው ቀጣይ ዓመትን ይቀጥላል ተብሎ አይጠበቅም። ለዛ ነው የቶማስ ፓርቲ አይነት ውሳኔ በተመሳሳይ ሊያንድሮ ትሮሳርድ ላይ አርሴናል ሊወስድ ይችላል እንዲህ አይነት አቋም ተብሎ በሰሞኑ ሲነገር የነበረው። አማራጩ ሰፊ የሆነን ተጫዋች በዚህ አይነት የፋይናንስ ስርዓት በማያናጋ ዝውውር ማምጣት የቡድኑን ጥልቀት ማሳደግ ነው። አማራጩ ሰፊ ነው። Creativity ያለው ተጫዋች ነው። ስለዚህ አርሴናል የግብ ምንጭ ለመፍጠር የአንድ የኦዲጋርድን creativity ብቻ አይጠብቅም፣ ወይም ከክንፍ የግድ ኳሶች መነሳት የለባቸውም። ሁለት የ creative አማካዮች በሜዳ ውስጥ በአማራጭ የሜዳ ክፍል ውስጥ ማገልገል ይችላሉ። ለዛም ነው ኤቤሬቺ ኤዜ የመጨረሻ ሰባት የሊግ ጨዋታዎች ውስጥ በስድስቱ ግብ አስቆጥሯል። በአጠቃላይ ከሰባቱ ጨዋታዎች በ10 ግቦች ላይ በቀጥታ ተሳታፊ መሆን ችሏል። እና የተጫዋች ወደ አርሴናል የሚያደርገው ዝውውር እንግዲህ በሁለቱ ክለቦች መካከል ይፋዊ ድርድር ተጀምሯል። በግል ጉዳይ ያለው የተጫዋቹ አቋምና የክለቡ ድርድር አሳሳቢ አይደለም። ተጫዋቹ ወደ አርሴናል መዘዋወር እንደሚፈልግ ቀደም ብሎ ይፋ ማድረጉ ሲነገር ነበር እና ከዚህ ጋር በተያያዘ የሚጉኤል ዴሌኒን ዝውውር ዘገባ በዝውውሩ ላይ ትኩረት ያደረገውን ለጊዜው እናቆየውና የአትሌቲክስ የምሽቱን ፖድካስት ከዴቪድ ኦርንስታይን ጋር የነበረው ቆይታ አንድ ትልቅ መረጃ ለአርሴናል ደጋፊዎች ይፋ ሆኗል። ዴቪድ ኦርንስታይን እንደሚለው ከሆነ ልክ እንደ ቢቢሲው ሪፖርተር strategic የዝውውር ሂደት ነው አርሴናል የሚከተለውና ለሮድሪጎ የሚከፈለውን ክፍያ አርሴናሎች ማርቲኔሊን ቢሸጡ እንኳን፣ የመሸጥ ፕላን እስካሁን ክለቡ የለውም። ቢሸጡ እንኳን የዛን ያክል ክፍያ ለአንድ ተጫዋች መክፈል አይፈልጉም።
ምክንያቱም ክለቡ በአጠቃላይ በድምሩ በዚህ የዝውውር መስኮት እንደሚባለው ዝውውሮችን የሚያጠናቅቅ ከሆነ ከ200 ሚሊዮን ፓውንድ በላይ net spend፣ ያ ደግሞ የክለቡን የፋይናንስ ስርዓት ስለሚያናጋ እንዲህ አይነት ጠንካራ risk ያላቸውን ጉዳዮች ለመውሰድ ክለቡ ቅድመ ጥንቃቄን ይመርጣል እና ኢዜ ላይ more consider ማድረጉ አሁን ላይ ለአርሴናል ደጋፊዎች የተሻለ ይመስለኛል እንደ አርሴናል አቋም ከሆነ የሚል ዘገባ አያይዞ ወጥቷል። እና እነዚህ እውነታዎች የሚነግሩን በአማራጭነት አገልግሎታቸው ሰፊ የሆኑ ተጫዋቾች ወደ ክለቡ የመምጣታቸው እድል ሰፊ ነው። በተቃራኒው ደግሞ የኖኒ ማዱዌኬ የዝውውር ሂደት ደግሞ ሌላ እንደ ኢዜ አይነት ሚናው ሰፊ የሆነ፣ በተለይ ደግሞ የአርሴናል ደጋፊዎች በየውድድር ዓመቱ ከሚያነሷቸው ጥያቄዎች መካከል ትክክለኛ ተፈጥሯዊ የሆነ የቡካዮ ሳካ ተተኪ ወይም ተጠባባቂ፣ ይህን ተጫዋች ሊያሳርፍ የሚችል ወይም ቢያንስ በ quality እንኳን ባይነጻጽር ቦታውን ተክቶ ለማገልገል በቦታው ላይ አስተማማኝ ተጠባባቂ ሊሆን የሚችል ተጫዋች ማምጣት አለበት ክለቡ የሚል ሀሳብ ይነሳል በተደጋጋሚ። እና ሚካኤል አርቴታ በተጠናቀቀው የውድድር ዓመት እዚህ position ላይ የተለያዩ ተጫዋቾችን ሞክሯል። ማርቲኔሊን፣ ትሮሳርድን፣ በስተመጨረሻም የአካዳሚ ተጫዋች የሆነውን ንዋኔሪን ነው። የሶስቱን ተጫዋቾች አገልግሎትና ከዚህ ቦታ ላይ የሚሰጡትን ሚና ስንመለከት ደግሞ ከሳካ ጋር ፍጹም ሊነጻጸር አልቻለም፣ ወይም ከዚህ position ላይ የሳካን ያክል አገልግሎት መስጠት አይችሉም። ነገር ግን ማዱዌኬ የሳካን ያክል አገልግሎት ባይሰጥ እንኳን ቦታውን cover አድርጎ ጉድለቱን ለመሙላት ቢያንስ ቢያንስ ካለው የተጫዋቹ እምቅ አቅም አንጻር ደግሞ ስንመለከት ከነዚህ ተጫዋቾች የተሻለ ቦታውን cover የማድረግ አቅም አለው። በተጨማሪም ደግሞ ከአጥቂ ጀርባ እንደ ሀሰተኛ 9 ቁጥር እንዲሁም በማርቲኔሊ position ላይ እንደ አስፈላጊነቱ መጠቀም ቢፈልጉ ይሄ ተጫዋች position ኑን ማሟላት ይችላል። ስለዚህ የሁለቱ ተጫዋቾች የዝውውር ዋጋ በቀጥታ አርሴናል ሙሉ ፓኬጅ ከነደሞዝ፣ ከነአከፋፈል ስርዓቱ፣ የተጫዋቹ የዝውውር ዋጋ፣ የተለያዩ term ኦችን ስንመለከት ሁለቱን ተጫዋቾች ማስፈረም ለሚካኤል አርቴታ ቡድን በይበልጥ ጥራትን ከፍ ለማድረግ፣ ጥልቀትን ደግሞ በተመጣጣኝ ሁኔታ ከተፎካካሪ ክለቦች ጋር በዋንጫ ፉክክሩ ላይ እስከ መጨረሻው ድረስ ለመጓዝ የሁለቱ እንግሊዛውያን ዝውውር ከሮድሪጎ የተሻለ ቡድኑን ሊያገለግል እንደሚችል በደንብ ይጠቀሳል። አሁን ወደ ፋይናንስ ስርዓቱንና የእነዚህ ሁለት ተጫዋቾች የዝውውር ሂደት ከሮድሪጎ ጋር ሲነጻጸር የሚነሱ የተለያዩ ነጥቦች አሉ። አሁን ማድሪድ የሚፈልገው የአከፋፈል ስርዓትና ቼልሲና ፓላስ የሚፈልጉት ፍጹም የተለያየ ነው። ቼልሲ የ50 ሚሊዮን ፓውንድ guarantee ያለውን ውል ማፍረሻ ነው የሚፈልገው። በተጨማሪም ክፍያ ይሁን በቀጥታ የሚከፈልም ክፍያ ይሁን በ term ም በየትኛው መንገድ ይሁን ግን የ50 ሚሊዮን ፓውንድ guarantee የሆነ የተጫዋቹ የዝውውር ዋጋ ነው የሚፈልገው። ነገር ግን አርሴናሎች የሶስት term ክፍያ በ46 ሚሊዮን ፓውንድ ማስፈረም ነው የሚፈልጉት። ይህን ጥያቄ ደግሞ ቼልሲዎች ይቀበላሉ ተብሎ ይጠበቃል። የኢዜም በተመሳሳይ። ነገር ግን የሮድሪጎ ዝውውር ለየት የሚያደርገው 41% የዝውውር ክፍያው በመጀመሪያ ዙር cover ይደረጋል። ተጫዋቹ ደግሞ በአርሴናል ቤት የሊግ ዋንጫ፣ የሊግ ዋንጫ ማለት ፕሪሚየር ሊጉንም፣ ኤፍኤ ካፕን፣ ካራባኦ ካፕ በሊጉ የሚደረጉ competition ኖች ውስጥ አንዱን ዋንጫ ካሳካ ሁለተኛው term ክፍያ 34% ነው። ይሄን አሁን ምሽት ላይ ዴቪድ ኦርንስታይን በአትሌቲክስ ፖድካስት ይህም ነገር ሲያስረዳ ነበር። በደንብ ያን ፖድካስት ብትመለከቱ ምናልባት ለምን አርሴናል active ሆኖ ሮድሪጎ ላይ ትኩረት እንዳላደረገና አሁን ላይ ለኢዜ እና ለማድዌኬ በይበልጥ ትኩረት ሰጥቶ እነዚህን ዝውውሮች የማጠናቀቁ ሂደት የጊዜ ጉዳይ እንደሆነ በእንግሊዝ ሚዲያ የሚነገረው እና አሁን ከጊዜ ወደ ጊዜ የሮድሪጎ ስም ከአርሴናል ይልቅ ከሲቲ፣ ከፓሪስ ሴን ጀርሜን፣ ከሊቨርፑል ጋር መያያዙን ቀጥሏል። ከአርሴናል በበለጠ ማለት ነው። እንዲሁም ምሽት ላይ ዳሪዮስ አስ የሚለው ትላልቅ ኃያላን ክለቦች በይፋ የሮድሪጎን ዝውውር ተቀላቅለዋል እና ከ Club World Cup በኋላ ማድሪድ ከፍተኛ ጨረታ ይጠብቀዋል። የተጫዋቹ ፈላጊ ክለቦች በጣም በርካታ ሀያላን ክለቦች ሊመጡ ይችላሉ። ከእያንዳንዱ ሊግ ነው የሚለው፣ ከስፔን ላሊጋ፣ ይቅርታ፣ ከጀርመን፣ ከእንግሊዝ ደግሞ ተጫራች ክለቦች በርከት ብለው እንዲሁም ከፈረንሳይ። ስለዚህ ማድሪድ ለጨረታው bidding war ውስጥ ክለቦች ሲገቡ ለእያንዳንዱ ክለብ የሚያስቀምጠው criteria አንገብጋቢ፣ በ position ኑ ላይ አንገብጋቢ ዝውውር ለማድረግ የሚፈልግ ክለብ ሲመጣ ይህን ቅድመ ሁኔታ ተቀብሎ እንዲመጣ ነው ማድሪድ ይፋ ያደረገው። ስለዚህ አርሴናል technical የዝውውር ሂደቶችን ለመፈጸም ወይም ቶሎ active ሆኖ የፋይናንስ ስርዓቱን ሳያናጋ እዚህ ጋር ደግሞ ጥራቱንም አጎልብቶ ለመያዝና የቡድኑን የ squad ጥልቀት አስፍቶ በጥራት ለመቀጠል የዝውውር ስትራቴጂዎቹ ከአንድ ተጫዋች ላይ የሚደረግ ኢንቨስትመንት ይልቅ በሁለት በሶስት ተጫዋች ያንን quality ቡድን ውስጥ መገንባት ነው የሚፈልጉት። ስለዚህ የሮድሪጎ ዝውውር ላይ ከሚወጣው ኢንቨስትመንት በላይ እነዚህ ተጫዋቾች ላይ technical ጉዳዮች የተሻሉ ናቸው በማለት ይህን ሀሳብ እንግዲህ duplicate ነው ያደረገው ኦርንስታይን። ቀደም ብሎ የሚጌል ዴላይኒ ቢወጣም የ live podcast ኡን ስንመለከት እንግዲህ በስትራቴጂ የተሻለ የዝውውር ሂደት የሁለቱ እንግሊዛውያን ነው ከሮድሪጎ። የሮድሪጎ በጣም የፋይናንስ ስርዓትን አርሴናልን ለአንድ የውድድር ዓመት ብቻ አይደለም ለሁለት የውድድር ዓመት ሊያናጋ ይችላል ነው። 34% ሁለተኛ term ክፍያ ማለት ከ41% የቀጠለ ነው። ስለዚህ አርሴናል ደግሞ ይሄን የዝውውር ሂደት የሚያካሂድ ከሆነ የሮድሪጎ ደሞዝ 12 ሚሊዮን ዩሮ ነው አመታዊ ደሞዝ። ያ ማለት 10 ሚሊዮን ፓውንድ ማለት ነው። ጨምሩበት ወደ 82 ሚሊዮን ፓውንድ ነው የሚሆነው የተጫዋቹ የዝውውር ሂደት በአጠቃላይ ከነደሞዙ ማለት ነው። እና በየትኛውም competition የሚያሳካ ከሆነ አርሴናል የሚጨምረው ቦነስ በዚህ የዝውውር ሂደት ላይ የተካተተ አይደለም። እዚህ ጋር በ term ኡ 39 32% ሁለተኛ ዙር ክፍያ ይከፍላል። በተጨማሪ ደግሞ የቦነስ ክፍያ አለው ውሉ ላይ የሚሰፍር። ይህን ደግሞ ሮድሪጎን ለሚገዙ ክለቦች ተጫዋቹና agent ኡ በስምምነት በማድሪድ ኮንትራት ላይ የፈረመ ነው። ስለዚህ ይሄ ዝውውር በነ ፔዤ በነ ማንቸስተር ሲቲ የፋይናንስ ጥንካሬ፣ ምክንያቱም እንዲህ አይነት ዝውውሮችን የሚፈሩ ወይም ወደኋላ የሚሉ ክለቦች አይደለም፣ ፋይናንስ ብሎ የሚያስቀድሙ አይደሉም። 100 ሚሊዮን ፓውንድ ቢከስር ቀጣይ 100 ሚሊዮን ፓውንድ ለማውጣት ወደኋላ የማይሉ ክለቦች ናቸው። አይታችሁ ከሆነ ጃክ ግሪሊሽን በ100 ሚሊዮን ፓውንድ ማንቸስተር ሲቲ አስፈርሞ ከአንድ ዓመት በላይ አልተገለገለበትም። በደንብ የተጫዋቹን አቅም። ፔዥን ብትመለከቱ ጎንካልቮ ራሞስን ወደ 90 ሚሊዮን ዩሮ አውጥቶ እንደውም አልተገለገለበትም። ይህን ተጫዋች በቋሚነት አልተጠቀሙት። ስለዚህ ሌላ 100 ሚሊዮን ፓውንድ ለማውጣት የሚደፍሩ ክለቦች ናቸው። አርሴናል ግን አንድን ዝውውር technically ነው ማድረግ የሚፈልገው። በደንብ ጠለቅ ብሎ መርምሮ ስለ ተጫዋቹ አቅምና አገልግሎት መመልከት መጀመሪያ ትኩረት መስጠት፣ ከዛም በኋላ ይህን ክፍያ ያወጣል። የአከፋፈል ስርዓት ውስጥ አሁን እስካሁን ድረስ በሊዝበንና በአርሴናል መካከል ያለው ድርድር እኮ ተመሳሳይነት አለው። ሙሉ የ70 ሚሊዮን ዩሮ ፓኬጅን አቅርቡ ነው አርሴናሎች የሚሉት ስፖርቲንግ ሊዝበኖች። አርሴናል ደግሞ 60 ሚሊዮን ዩሮ እንደገና 10 ሚሊዮን ዩሮ የሚጨመር እንደ ብቃቱ ታይቶ የሚለው አርሴናል በዛ ስኬት በተጠበቀው ደረጃ ኮንትራቱ ላይ በሰፈረው ደረጃ ካልሆነ ስፖርቲንግ ሊዝበን ያን ገንዘብ አያገኝም ማለት ነው። ስለዚህ ዋስትና እንዲኖራቸው ሙሉ ፓኬጁ ኮንትራት ማፍረሻው ይሁን የስፖርቲንግ ሊዝበኖች ጥያቄና በዚህ ዙሪያ ነው እየተደራደሩ ያሉት። እንዲህ አይነት ሂደቶች አሉበት እና የፋይናንስ ስርዓትን ያናጋል በሚል የሮድሪጎን ዝውውር ተንታኞቹ አርሴናል እንዲህ አይነት risk ያለውን ዝውውር ላይ ይገባል ተብሎ አይጠበቅም ነው። በአጠቃላይ tactical ጉዳዮች ውስጥ አሁን ዋነኛው ጉዳይ ይሄ ነው። አገልግሎት የመጀመሪያው ጉዳይ ትናንትና አንድ አድማጫችን፣ ከሀገር ውጭ የሚያደምጥ አድማጫችን እንግዲህ ቴዲ ታደሰ በ comment መስጫ ላይ የሰጠው አስተያየት አለ። Physically እና mentally ተጫዋቹ ready ነው ወይ ለሊጉ ጨዋታ? ሊጉን adapt ለማድረግ በዚህ በተጋነነ ክፍያ ከመጣ በኋላ ክለቡን adapt ለማድረግ የሚያስችል አቅም አለ ወይ?
ሪያል ማድሪድ ሪያል ማድሪድ ነው። በነጩ ማሊያ የአንዱ ተጫዋች መጉላት፣ የአንዱ ተጫዋች ውጤት ቀያሪነት የሌሎችንም ክፍተት ይዞ መሻገር የሚችል brand ኡ ከፍ ያለ ስብስብ ውስጥ ነው። ይሄ ውጤት የተራበ ቡድን ውስጥ ነው የሚመጣው። ውጤት በተራበ ቡድን ውስጥ ደግሞ ጥያቄዎች ከአንድ 90 ደቂቃ ጀምሮ ነው የሚጀምረው። እንደነዚህ አይነት risk ያላቸውን ዝውውሮችን ማድረግ ተገቢ አይደለም የሚል አስተያየት ሰጥቶን ነበር። ይሄን ሀሳብ ነው እንግዲህ በተመሳሳይ በሁለቱ ሪፖርተሮች ምሽት ላይ ያደመጥነው። ሮድሪጎ በመጀመሪያ ደረጃ የእንግሊዝ ፍጥነትና ጉልበት ከተጫዋቹ ተክለሰውነት ጋር ሲታይ እንግዲህ ሊጉ የሚጠነክርበት አይነት physically ይሄ የሊጉን aggressive system ቶሎ adapt ለማድረግ የሚቸገር አይነት ተጫዋች ነው። በሁለተኛ ደረጃ ደግሞ የሚፈልገው position በአንድ በተገደበ position ነው ተጫዋቹ የሚያገለግለው አርሴናል ቤት ሲመጣ፣ ወይም እንደ ማድሪድ አስገዳጅ በሆነ መልኩ ወደ አንደኛው ክንፍ ማውጣት ወይም ወደ false nine ማጫወት አንደኛ የተጫዋቹ ሚናን አውጥቶ ለመጠቀም አንድ ቦታ ላይ መገደብ አስፈላጊ ነው። ሌላኛውና ዋነኛው ጉዳይ ደግሞ የአርቴታ ከኳስ ውጪ ባሉ እንቅስቃሴዎች የሮድሪጎ ሚና፣ ይሄ አሁን ትልቁ ጥያቄ የሚያስነሳው ሁለቱም ፖድካስት ላይ የሰማሁት፣ አንደኛው ይቅርታ፣ አንደኛው ፖድካስት ላይ ያደመጥኩት፣ አንደኛው ሪፖርት ላይ ያነበብኩት ጉዳይ ተመሳሳይ ነው። የሚካኤል አርቴታ system በተመሳሳይ momentum በጀመረበት speed እና pressing ጨዋታዎችን ማጠናቀቅ የሚፈልገው፣ ቢያንስ የጨዋታውን አብዛኛውን ክፍለ ጊዜ በዚህ rhythm መቀጠል ነው የሚፈልገው እና off the ball ባሉ እንቅስቃሴዎች ደግሞ የላይኛው የኮሪደር በአብዛኛው የአርሴናል የመከላከል ጥንካሬ ተደርጎ ይነሳል ከማጥቃቱ ይልቅ። ያ ማለት የማርቲኔሊ position ማለት ነው። ይሄን ደግሞ በቴክኒክ ብቻ ቡድኑ ሲያጠናክር ቀድሞ የነበረውን ጥንካሬ ነው የሚያሳሳው። ለዛ ነው የሁለቱ እንግሊዛውያን ዝውውር አንደኛ ሊጉን መላመዳቸው፣ ሁለተኛ ደግሞ ለዚህ aggressive system እና ከኳስ ውጭ ባለ እንቅስቃሴ ሁለቱም የተሻሉ ናቸው። በፋይናንስም በታክቲክም ዘገባዎችን ስንመለከት እንግዲህ የሚያደሉት ወደ እንግሊዛውያን ተጫዋች ሊጉን ከለመዱ በአከፋፈልም በፋይናንስም እንዲሁም ለክለቡ በሚሰጡት አገልግሎትና versatility ሲታይ ከብራዚላዊውን ከስፔን ያውም ብዙ የሂሳብ መዝገብን ሊያናጋ የሚችል፣ ለአንድ የዝውውር መስኮት ሳይሆን ለሁለት የዝውውር መስኮት የሚያዛባ ትልቅ የፋይናንስ የአከፋፈል ስርዓት የሚጠይቀውን ዝውውር ከማድረግ ይልቅ ብልሃት የተሞላበት፣ ጥራት የሚያሳድግ፣ አገልግሎት ሰፊ የሆነ፣ squad depth ን ደግሞ በደንብ የሚፈጥር ያውም እንግሊዛዊ identity ያለውን ተጫዋች ወደ ስብስቡ ማካተት ተቀዳሚ ምርጫ ነው ነው የሚሉት። እና በዚህ ሀሳብ እስቲ የአርሰናል ደጋፊዎች ተስማማላችሁ ወይስ የሮድሪጎ ቴክኒክ እዛው ማድሪድ ውስጥ የምናየውን ቴክኒክ አርሴናል ቤት መድገም ይችላል? ከኢዜን እና ማድዌኬን ከማዘዋወር ሮድሪጎ ማምጣት ለአርሴናል የተሻለ ነው የምትሉ ከሆነ በ comment መስጫ ላይ ያስቀምጡ። ይሄ ደግሞ እንዲሆን ማርቲኔሊ መቆየት አለበት ማለት ነው። ምክንያቱም backup ያስፈልገዋል ይሄ ቡድን በዛ position ላይ። ማርቲኔሊን ሸጦ ሮድሪጎን አምጥቶ እንዳምናው የተጫዋቹ ጉዳት በተደራረበበት ወቅት የሚደራረብበት ከሆነ አርሴናል ያን ቦታ cover ለማድረግ እንደገና ሌላ ችግር ውስጥ ነው የሚገባው። አሁን ደግሞ ለፌነርባቼ በ5 ሚሊዮን ዩሮ ትሮሳርድን ሊሸጡ እንደሆነ እየተነገረ ነው የሚገኘው። ስለዚህ እዛ ቦታ ላይ አንደኛ depth ኡንም አጥቶ፣ ሁለት ከተጫዋቹ የተጠበቀውን አገልግሎት ባያገኝ ደግሞ የሚከፈለው ክፍያ ኪሳራው ብዙ ነው የሚሆነው መዘዙ። ስለዚህ እስቲ የእናንተንም ሀሳብ አያይዛችሁ በ comment መስጫ እየጻፋችሁ፣ በመጨረሻ የምንመለከተው ግን ስለ ኢታን ንዋኔሪ አሳሳቢ ጉዳይ ነው። ይሄ ተጫዋች መቆየቱ ልክ የነ ማዱዌኬን ኢዜን እንዳነሳውላችሁ versatility ው ሰፊ ነው። ግራ 8 ቁጥር ማለት ቀኝ 8 ቁጥር የቀኝ ክንፍ ሆኖ መጫወት ይችላል። ሁለት ቦታ ማገልገል ይችላል። እና የዚህ ተጫዋች የኮንትራት ጉዳይ ከቀን ወደ ቀን የሚወጡ መረጃዎች እንግዲህ አንድ ከበስተጀርባ ሁለቱም ወገኖች ሊያስማማ ያልቻለ አንድ ሂደት እንዳለ እየተነገረ ነው የሚገኘው። ለምን ተጫዋቹ እንደ ማይልስ ሉዊስ ስኬሊ በፍጥነት ኮንትራቱ አልተጠናቀቀም።
ለምን በክለቡ የሚያቆየውን የ5 ዓመት ኮንትራት ቀረበለት እንደተባለ አሁን ከሚያገኘው 5000 ፓውንድ አርሴናል ወደ 21 ሺህ ፓውንድ ደሞዙን ከፍ በማድረግ ነው ጥያቄ ያቀረበው። ነገር ግን ይህ ተጫዋች ከደሞዙና ከኮንትራቱ ይልቅ የደቂቃ ዋስትናውን ነው ትኩረት ያደረገው። አሁን አንዳንድ የዴሊ ሜል እና የሚረር ዘጋቢዎች እና ማድሩክ የሚባለው የሚረር ዘጋቢ አንድ ክለብ ላይ ጫና ለማስነሳት የሚጽፉት የተለየ የቆየ ወይ አንድ ያልተለመደ ወይም የተረሳ ጉዳይን በማምጣት አጋጣሚዎችን ያገናኛሉ። አርሴን ቬንገር በአርሴናል ቤት እያሉ እንደ ንዋኔሪ አይነት technical ተጫዋቾችን ቢያንስ በሊጉ ለ20 ጨዋታ ይጠቀሟቸዋል። ወይም በ20 ጨዋታ ውስጥ እነዚህ ተጫዋቾች የ87 ደቂቃ አማካይ በሜዳ ውስጥ ቆይታ እንዲያደርጉ በየትኛውም አጋጣሚ አርሴን ቬንገር ለእነዚህ ተጫዋቾች እድል ይፈጥራል። በሚያሳዝን ሁኔታ አርሴን ቬንገር ክለቡን ከለቀቁ በኋላ የሄል ኤንድ የአካዳሚ ውጤት የሆኑ ተጫዋቾች ውስጥ ከቡካዮ ሳካ በመቀጠል ከፍተኛውን ደቂቃ ያገኘው ተጫዋች ማይልስ ሉዊስ ስኬሊ በሚካኤል አርቴታ ውስጥ። እና በተቃራኒው ደግሞ ሌላ የሚነሳውና የሚያስተቸው ጉዳይ ሚካኤል አርቴታ ወደ አርሴናል ቤት ከመጣ በኋላ ክለቡ በርካታ የሄል ኤንድ አካዳሚ ተጫዋቾችን release አድርጓል። ሽያጭ አይደለም፣ ለቋል በነፃ። እና አሰልጣኙ ከአካዳሚ ተጫዋች ላይ ካለው እምነት ይልቅ ግዢ ላይ ያለው እምነት የላቀ መሆኑን ሁለቱ እነዚህ ሚዲያዎች እየጻፉ ነው። ይህን ደግሞ የሚጽፉት ሁለቱም ሪፖርተሮችን ብትመለከቱ በንዋኔሪ ኮንትራት ጉዳይ ውስጥ ላይ የተተነተኑ ጉዳዮች ናቸው። ስለዚህ እነዚህን እውነታዎች በማምጣት ይሄ ተጫዋች ከባየር ሙኒክ እስከ ማንቸስተር ሲቲ እስከ ቼልሲ ድረስ የተጫዋቹን የኮንትራት ሂደት በቅርብ ርቀት እየተከታተሉ ነው። ወደ ውድድር ዓመቱ አርሴናል ከገባ ይሄ ተጫዋች ኮንትራት አይፈርምም። አሁን ትልቁ ችግር ይሄ ነው። እንደ ምክንያት የሚነሳው ደግሞ በቀሪ 12 ወራት አሁን በእንግሊዝ ይሄ በ FA ው በወጣ ደንብ መሰረት ከዛሬ 4 ዓመት በፊት ነው መሰለኝ ይሄ ደንብ እንደጸደቀ የሚነገረው። አንድ 18 ዓመት ያልሞላውን ተጫዋች ከ3 ዓመት ኮንትራት በላይ ማስፈረም አይቻልም። በ professional እግር ኳስ በእንግሊዝ ደንብ መሰረት ማስፈረም አይቻልም። ወይም ባደገበት እዛው የአካዳሚ level ላይ ሆኖ ረጅም ጊዜ ኮንትራት ሊፈርም ይችላል። ወደ ዋና ቡድን አሳድጎ ከፍተኛ ኮንትራት መስጠት አይቻልም 18 ዓመት እስካልሞላው ድረስ። በ2022 ነው ይሄ ተጫዋች የ3 ዓመት ኮንትራት የፈረመው ወደ ዋናው ቡድን ስለተመዘገበ፣ ስላደገ። አሁን አንድ ዓመት ኮንትራት ነው የቀረው። ይሄ ደግሞ የቦስማን ሕግ በተለይ ለእነዚህ አይነት technical ገና ወጣት ብዙ የሚጠበቅባቸው በአጭር በተወሰኑ ደቂቃዎች ያላቸውን አቅም ላሳዩ ተጫዋቾች ይሄ ትላልቅ ገንዘብ ይዘው ትላልቅ ኮንትራት ይዘው ለሚመጡ ክለቦች ደግሞ በጣም አመቺ ነው የሚሆኑ። ሙኒክ የረጅም ጊዜ አገልግሎት ለተጫዋቹ ለመስጠት እንደ ዴሊ ሜል ዘገባ ከሆነ ከ5 ዓመት የበለጠ ኮንትራት ነው ሙኒክ የሚያቀርበው ተጫዋቹ ኮንትራቱ የማያድስ ከሆነ። ሲቲ የደሞዝ ክፍያ ነው ወደ 50 ሺህ ፓውንድ አካባቢ ለማቅረብ ነው። ቼልሲም በተመሳሳይ፣ የቼልሲ እንደምታውቁት ነው የ10 ዓመት ኮንትራት ሊያቀርብ ይችላል። ይሄ አዲሱ የቼልሲ የዝውውር ፖሊሲ የተለየ ነው። 7 ዓመትና ከዛ በላይ ነው የተጫዋቾችን ኮንትራት የሚያድሱት ሲያስፈርሙ የሚሰጡት ኮንትራት። እና ስለ ዋስትናው ስለ game time ኡ ደግሞ እነዚህ ክለቦች ያስቀመጡት የየራሳቸው criteria እንዳለም ዘገባው አያይዞ ያነሳል። ስለዚህ አርሴናል የዚህን ተጫዋች ኮንትራት ማደስ ተቀዳሚ ዓላማው ሊያደርግ ይገባል ነው። ምክንያቱም የኢዜም የማድዌኬም ዝውውር በአርሴናል እጅ አይደለም፣ በሻጭ ክለቦች እጅ ነው ያለው። የሚቀርብላቸውን ጥያቄ ይቀበላሉ፣ ከአርሴናል ጋር ይደራደራሉ። እነዚህ ክለቦች የሚከፈለውን የአከፋፈል ስርዓት ሲስማሙ ነው ተጫዋቾች የሚሸኙት። የፈለገ ተጫዋቾች በግል ጉዳይ ቢስማሙም ክለቡ የሚለቅበት የራሱ የሆነ ስትራቴጂ አለ። ስለዚህ መጀመሪያ የራሱ ውስጥ ላይ ያለውን አቅም መጠበቅ ቅድሚያ ሊሰጠው የሚገባ ጉዳይ ነው እና አርቴታ ያለው እምነት አነስተኛ ነው በአካዳሚ ተጫዋቾች ላይ ነው የሚለው። ይህን ደግሞ የሚዘግቡበት ዋነኛ ምክንያት ተጫዋቹ ኮንትራቱን ስለማደስ አሁን ላይ የተጀመረው ድርድር ወይ አሳማኝ አይደለም ወይ ብቁ ሆኖ አልተገኘም። ለዛ ነው የኮንትራት ድርድሩ መቋረጡን በዚህ ሰሞን እነ ፋብሪዚዮም ዴቪድ ኦርንስተንም እየዘገቡ የሚገኙት። ተቋርጧል ድርድሩ፣ ድጋሚ ይጀምራል የሚል ሁሉም እንደገና በቀጣይ ሳምንት በቀጣይ ስራ ቀን ድርድሮች ይጀምራሉ ብለው ዘግበዋል። ግን እስካሁን ድረስ የሚወጣው መረጃ ደግሞ ተጫዋቹ በቀጣይ 12 ወራት ውስጥ እስከ ፈረንጆች October፣ November ድረስ ኮንትራቱን ሳያድስ ከሄደ ትላልቅ ክለቦች ground work መጀመራቸው የማይቀር ነው እና ንዋኔሪን ይዞ እነዚህን ሁለት ተጫዋቾች ቢያመጣ ደግሞ አርሴናል አማራጩን technically ም ተመልከቱ፣ tactically ም ጥራቱን፣ ጥልቀቱን በጣም ሰፊ ነው የሚሆነው። በአርሴናል ስብስብ ውስጥ ከአራት ከአምስት በላይ እንግሊዛዊ ተጫዋች፣ ይህን ተጽዕኖ ራሱ ተመልከቱ። በብሔራዊ ቡድን አልፎ፣ ከክለብ አልፎ እስከ ብሔራዊ ቡድን ድረስ ክለቡ ምን ያክል ተጽዕኖ እንደሚፈጥር። ስለዚህ አሁን ለአርሴናል አንገብጋቢ ሳምንት ነው ይሄ ሳምንት። የጊዮኬሬስን ዝውውር በቀጣይ 72 ሰዓታት ያጠናቅቃሉ ወይ 48 ሰዓታት ተብሎ ይጠበቃል። ክርስቲያን ኖርጋርድን በዚህ 2-1 ቀን ውስጥ ይፋ ያደርጋል። ዋነኛው ጉዳይ ደግሞ የሁለቱ እንግሊዛውያንና የኢታን ንዋኔሪ ኮንትራት ነው። ስለዚህ በቀጣይ ቀናት አዲስ ነገር እንሰማለን ብለን እንጠብቃለን። የሚጉኤል ዴሌኒ እና የዴቪድ ኦርንስተንን የተለያዩ ፕሮግራሞችን ተመልክተን፣ ዘገባዎችን አንብበን፣ የራሳችንን ሀሳብ ጨምረን እንግዲህ በእንዲህ መልኩ ከእናንተ ጋር ቆይታ ያደረግን። ከተመቻችሁ like አድርጉ። አዲስ የሆናችሁ subscribe እያደረጋችሁ አድምጡን። ከሀገር ውጭ ያላችሁ ደግሞ በ Super Thanks ድጋፍ አድርጉ። ሰላም ቆዩ።